ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።
የተከበራችሁ አድማጮቻችን፣ በክፍል 17 ትረካ ማሚ ስካርሌትን በማስዋብና በማሞካሸት ላይ ናት። ስካርሌትም ከምትሄድበት ዝግጅት ባል እንደሚቀናት ለማሚ ስትነግራት ሰምተናል። ስካርሌት የቤተሰቡን ክብር በሚመጥን አለባበስ፣ ኩራት፣ የተቀናጣ አመጋገብ፣ አረማመድ ሁሉ እንድትተገብር ማሚ ብትነግራትም ለእርሷ ግን እስር ቤት ሆኖባታል። የስካርሌት ደረቅነት፣ ችኮ ባህሪ ወንዶች ከሚፈልጉ ባህሪ ጋር አለመመጣጠኑ ምናልባትም አሽሊም በዚህ ጠባይዋ ምክንያት ሁሉን እሺ ወደምትለው ሜላኒ ወስዶት ይሆናል የሚል የማሚ መላምትንም ሰምተናል። ጄራልድም ጆናስ ዊልከርሰንን ከስራ አባሮታል። ስካርሌትም ያለ እናቷና ሞግዚቷ ከታናሽ እህቷ ስዌለን ጋር ወደ ግብዣ ቦታ አቅንታለች። ጄራልድም የቆንጆዋ ይህ ቀረሽ የማትባል ውብ ሴት ልጅ የስካርሌት አባት በመሆኑ ሲኮፈስ ሰምተናል። ስካርሌት ጄራልድ በዝግጅቱ ላይ ጥንብዝ ብሎ እንደሚሰክር፣ ባልተገባ አኳኋን ወደ ቤት እየጮኸ እንደሄደና ፓርክ ጠብቆ እንደሚቀበለው፣ በነገታው ደግሞ በውሸት ቤተሰቡን ለማሳመን የሚያደርገው ትርክት ቤተሰቡ ሞኝ በመምሰል ሰምተውት ብልጥ እንዲመስል እንደሚያደርጉትና በደስታ ራሱን እንደሚጋብዝም ጭምር ነግረናችሁ ነበር። ክፍል 17 ትረካ ያቆመው። ክፍል 18 ትረካ ደግሞ እንዲህ ተሰናድቷል። እንድታደምጡት በአክብሮት ጋብዘናችኋል።
አባባ እኮ ኃላፊነት የማይሰማው ግዴለሽና ራሱን በጣም የሚወድ ሰው ነው። ግን ግሩም አባት ነው
ብላ አሰበች ስካርሌት። ለሱ ያላት ፍቅር ውስጧን እያሞቃት ዛሬ ጠዋት በጣም ከመደሰቷና በስሜት ከመጥለቅለቋ የተነሳ ዓለምንም እሱንም እመውደዷ ማህደር አግብታቸዋለች። ዛሬ በጣም ቆንጆ መሆኗን አውቀዋለች። ስለዚህ ገና ጀንበር ዘቅዘቅ ሳትል አሽሌ በእጇ ታገባዋለች። ፀሐይዋ ለብ ያለ ሙቀቷን ታፈስባታለች። ዝነኛው የጆርጂያ ጸደይ እነሆ እፊቷ ከነ ግርማ ሞገሱ ዟ ብሎ ተዘርግቶ ፍንትው ብሎ ይታያታል። በመንገዷ ዳርቻ ላይ ያሉት እንጆሪ ዛፎች ለስላሳና ለምለም አረንጓዴ ቅጠሎቻቸውን አንዠርግገው በክረምቱ ዝናብ የተሰነጠቀውን ቀይ ጉድባ ሸፍነው ካይን ደብቀውታል። ቀዩን አፈር ተናንቆ የወጣውና ራቁት ደረቱን ገልጦ የቆመው ጥቁር የባልጩት ድንጋይ ጸደይ የፈለፈለችውን የቼሮኪ ሮዝ አበቦች ፍንጥቅጥቅ ቀሚስ ለብሶ ከግርጌው በወይን ጠጅ አበቦች ጥለት ተንቆጥቁጧል። ከወንዙ በላይ ጫካ ለብሰው የቆሙት ጋራዎች የዶጉድን ነጫጭ አበቦች እንደ አንገት ልብስ ጠምጥመው ሲያበሩ አረንጓዴውን ዛፍ አሁንም በረዶ አልለቅም ብሎ የሙጥኝ ያለው ይመስላል። አበባ እንደ አሽን የሚያፈሉት የክራብ ዛፎች ደግሞ እምቡጦቻቸውን እየፈለቀቁ እስከ ዛሬ ያፈናቸውን ነጭ ኮት በጉልበት እያወለቁ ጥልቅ ሐምራዊ ሸሚዛቸውን የሚያስመርቁ ይመስላሉ። ከነዚህ ዛፎች ስር እየሰረቀች የምትገባው ፀሐይ አልፎ አልፎ እየፈነጣጠቀች በምታሳያቸው ሸምበቆዎች አቅራቢያ ያሉት የጫካ አበቦች ዙሪያውን ተቸምችመው በቀይ በብርቱካንና በሮዝ ኅብረ ቀለም የተሠራ የአበባ ምንጣፍ የተነጠፈበት ሜዳ አስመስለውታል። እዚህ ውስጥ በስሱ የሚነፍስ ጣዕመ መዓዛ የተጫነው ከባለ ሽቶ ቁጥቋጦ እየተላከ ይመጣል። ያ ቁጥቋጦ በተነፈሰ ቁጥርም ሽቶ ዓለምን እያወደ ለሚጠጣ መጠጡን ለሚበላ መብሉን እየባረከ የሰው ልጅ ፍላጎት ያለመልማል።
የዚህን ቀን ውበት እስክሞት አልረሳውም
አለች ስካርሌት በልቧ።
ማን ያውቃል፣ ምናልባትም እኮ የቀን የሰርግ ቀን ይሆን ይሆናል።
ልቧ ውስጥ ፍርሃት እየተርበተበተ እሷና አሽሌ በዚህ በአበቦች ፈርጥ ባጌጠና አረንጓዴ ልምላሜን እንደ ጸጉር ባጎፈረው ውበት ውስጥ ወይ ዛሬውኑ ከሰዓት በኋላ ወይ ዛሬ ማታ በጨረቃ በፍጥነት እየተነዱ ወደ ጆንስቦሮ ሲጋልቡ ታሰባት። በዛ ላይ አንድ ቄስ ይይዛሉ።
ያው መቼም ዳግም ሰርጉ በቄስ በተክሊል መፈጸም እንዳለበት ግልጽ ነው። እሱን ከአትላንታ እንወስዳለን። ብቻ ያ እንኳን የኤለንና የጄራልድ ጭንቅ ነው።
እሷን ምን አገባት? ድንገት አንድ ክፉ ሐሳብ ትዝ አላት። ልጇ ከሰው ባል ጋር መኮብለሏን ስትሰማ ኤለን ልቧ ቀጥ ነው የሚለው። ፊቷ በጥላሞት ድንዛዜ ነጭ ኖራ መልበሱ ካሁኑ ታያት። ብቻ ኤለን የእሷን ከፍተኛ ደስታ ስታይ ይቅርታ እንደምታደርግላት ታውቃለች። ጄራልድም መጮሁና አገር ይያዝልኝ ማለቱ የስድብ ማዕት ማውረዱም አይቀርም። ደግነቱ ዞሮ ዞሮ ምንም እንኳ ትናንት አሽሌይን ማግባቷን እንደማይፈልግ ቢነግራት በሱ ቤተሰብና በዊክሶች ቤተሰብ መካከል የጋብቻ ዝምድና መፈጠሩን ሲሰማ ደስ ይሰኝና ንዴቱን ይተዋል።
ለዛውም ያ ካገባው በኋላ የሚያስጨንቀኝ ጉዳይ ነው
አለች በልቧ የጭንቀትን ጉዳይ ካንጎሏ ገፍታ እያስወጣች። መቼም በዚህ ለብ ያለ ሙቀት በሚፈልቅበት ፀሐይ፣ በዚህ ውብ የጸደይ ሰዓት የ12ቱ ዋርካዎች መናፈሻ ቦታ ጭስ ማውጫዎች አንገት በወንዙ መሻገሪያ ተራሮች አናት ብቅ ማለት በጀመረበት ቀን ዝም ብሎ ደስታን ከመተንፈስ ሌላ፣ ጸጥ ብሎ ደስታን በደም ስር ከማዘዋወር ሌላ ምን ለማሰብ ይቻላል?
እድሜ ዘላለሜን እዚህ ቦታ እኖራለሁ። የዚህ አይነት 50 ጸደዮች ወይም ከዛ በላይ ማየት አለብኝ። ለልጆቼ እና ለልጅ ልጆቼ እንዴት ያለ አስደናቂ ጸደይ እንደነበረ ከእንግዲህ ከዚህ ያማረ ጸደይ በእድሜያቸው እንደማያዩ እነግራቸዋለሁ።
በዚህኛው የመጨረሻው ሐሳቧ እጅግ ከመደሰቷ የተነሳ ሳታስበው እጎኗ ከሚጋልበው ጄራልድ ጋር ምድር አረንጓዴ ሲለብስን መዘመር ጀመረች። ጄራልድ ለትብብሯ ያለውን አድናቆት በጣም በመጮህ አረጋገጠላት።
ዛሬ ጠዋት ለምን እንደዚህ እንዳልሽ አልገባኝም
አለች ሷሌን ተናዳለች። ከስካርሌት ይልቅ የዳንሱ አረንጓዴ ልብስ እሷ ብትለብሰው ከባለቤቷ በላይ እንደሚያምርባት እያሰበች መልበስ ባለመቻሏ በሽቃለች። እቺ ስካርሌት ለምንድን ነው ልብሶቿንና የፀጉር ጌጧን ለሰው ማዋስ የምትሰስተው? አንዳንዴ እንኳን እንዴት እሺ አይባልም። እናቷስ ለምንድን ነው አረንጓዴ ለስዋሌን የሚሆን ቀለም አይደለም እያለች ለእሷ የምታግዘው?
የአሽሌ ቀለበት ዛሬ ማታ በይፋ እንደሚገለጽ እኔም አንቺም እናውቃለን። አባባ ራሱ ነው ዛሬ ጠዋት የተናገረው። ታዲያ ምን ነው አንቺና አሽሌ ለብዙ ወራት የቅርብ ወዳጆች ነበራችሁ። አንቺ ያን ብቻ ነው የምታውቂው
አለች ስካርሌት አልበሸኩም ለማለት ምላሷን እያወጣችባት። አቤት ነገ ጠዋት ይሄኔ ስዋሌን እንዴት ይገርማት!
ተይ እንጂ ሱዚ፣ ያ እንዳልሆነ ልብሽ ያውቀዋል
አለች ካሪን በመቃወምም በመደንገጥም።
ስካርሌት ብሬንትን እንደምትፈልግ የታወቀ ነው።
ስካርሌት በፈገግታ የተሞሉ እንደ ኩል የጠሩ አይኖቿን ወደ ታናሽ እህቷ ወረወረቻቸው። እንዴት ሰው እንደዚህ እንደሚወዳት አስባ ገረማት። የካሪን የ13 ዓመት ልብ ለብሬንት ታርሌተን ፍስስ ቅልጥ እንደሚል ድፍን ቤተሰቡ ያውቃል። ብሬንት ደግሞ ስለ ካሪን የሚያውቀው ነገር ቢኖር የስካርሌት ታናሽ እህት መሆኗን ብቻ ነው። ኤለን በሌለች ጊዜ ካሪን እምባ አውጥታ እስክታለቅስ ድረስ ብሬንትን እያነሱ ያበሽቋታል።
የኔ እመቤት፣ እኔ ስለ ብሬንት ይችን ታህል ግድ አይሰጠኝም
አለች ስካርሌት በለጋስነቷ ደስታ እየተሰማት።
እሱም ስለ እኔ ደንታ አይሰጠውም። ይልቁንስ አንቺ እስክታድጊለት ነው የሚጠበቀው።
የካሪንን ክብ ፊት ሐምራዊ ቀለም ወረሰው። ደስታና ጥርጣሬ እፊቷ ላይ ትግል ገጥመዋል።
እውነትሽን ነው ስካርሌት። ስካርሌት እስቲ ምን መሆንሽ ነው እንዴ? እማማ ካሪን ስለ ፍቅረኛ ለማሰብ ገና ልጅ ናት እያለች እየነገረችን የአንቺ ጭንቅላቷ ውስጥ እንዲህ ያለ ሀሳብ ማስገባት ምን ይባላል? እንግዲህ እንዳሻችሁ ለፍልፉ። እስኪ እኔ ይችን ታክል ይሰማኝ እንደሆነ ታያላችሁ
አለች ስካርሌት መልስ በመስጠት።
እናንተ ካሪንን የምታከላክሉት ከአንድ ዓመት ባልበለጠ ጊዜ ውስጥ በቁንጅና አጥፋችሁ እንደምትሄድ ስለገባችሁ ነው።
አንቺ ልጅ እንግዲህ ምላስሽን ሰብስቢ ኋላ አለዛው አቀምስሻለሁ። የቁጣ ማስጠንቀቂያ ሰጣት ጄራልድ። እስቲ አንዴ ዝም በሉ። ምንድን ነው ይሄ የምሰማው? የሰረገላ ድምፅ አይደለም እንዴ?
ወይ ታርሌተኖች ወይ ፎንቴኖች መሆን አለባቸው። የመንገዱ መገናኛ አጠገብ እየደረሱና ከጫካው አቀበት ቁልቁል እየበረሩ ሲሄዱ ከወደ ሚሞሳና ፌርሄል የፈረስ ኮቴና የሰረገላ ድምፅ በጣም ግልጽ እየሆነ መጣ። ከዛፎቹ ጀርባም የሴቶች ፍንደቃና ሳቂታ ድምፅ ገኖ ይሰማ ጀመር። ጄራልድ ከሁሉም ፊት ለፊት እየጋለበ ቆየና ቶቢ ሰረገላውን አራትያው መንገድ ላይ እንዲያቆም አዘዘው። የታርሌተን ቤተሰብ ሴቶች ናቸው አለና አሳወቀ። በጣም በደስታ በተሞላ ድምፅ ጮክ ብሎ። መቼም ከመንደሩ ሴቶች ሁሉ ከኤለን ቀጥሎ በጣም አድርጎ የሚወደው ባለቀይ ጸጉሯን ታርሌተንን ነው። ፊት ለፊት ከልጓሙ ትይዩ የምትታየው ደግሞ እሷ ራሷ ናት። መቼም ፈረስን ቀጥ ሰጥ አድርጎ ለመምራት የተፈጠረ እጅ እሷ ዘንድ ነው ያለው። ላይን ቅልል ያለ እንደ እርጥብ ቆዳ ጠንካራና ሲሰሙት ውለው ባያድሩ የማይጠገብ ቁንጅና ያለው እጅ። ከእናንተ ውስጥ እንደዚህ የተዋበ እጅ ያላት ሴት አለመኖሯ በጣም ያሳዝናል። በፍቅር ዓይን ያያቸዋል፣ ግን ጉድለታቸውን የመናገር ድፍረቱ አልተለየውም። ካሪን ለራሷ ሸምቃቃና ቡቡ ናት። ሱዌለንም ብትሆን የእጇ ልስላሴ የእንጀራ ጥርስ የሚቀደው ነው። አንቺም ብትሆኚ የማትረቢና
ያም ሆነ ይህ እኔ እንደሆነ እንደ ርካሽ ሴቶች የተጣልኩ አይደለሁም
አለች ስካርሌት በደም ፍላት።
ደግሞ ወይዘሮ ታርሌተን ራሳቸው እንኳን አደን ሲሄዱ በሙከራ የሚያልሙ ሴት ናቸው።
ታዲያ እኮ ከተኮሰች እንደ ወንድ መሀል አገዳ ምትለያይ ናት። መርበትበት የለ ደከመኝ የለ። በሉ ዝም በሉ፣ ያቻት ራሷን መታለች። የታርሌተን ቤተሰቦች ደማቅ ደማቅ ልብሶቻቸውን ለብሰውና ጄራልድ እንደገመተውም ታርሌተንን እንደ ታቦት ሰረገላው ሰገነት ውስጥ አስቀምጠው ሲመጡ ጄራልድ እርካቡ ላይ ቆሞ ከነፈረሱ ብድግ ብሎና ባርኔጣውን ከፍ አድርጎ እጅ ነሳ። ወይዘሮ ታርሌተን አራቱን ልጆቿን በግብዣ ቀሚሶቻቸው እንደተንቆጠቆጡ ከነሞግዚታቸው ይዛ ሰረገላውን በሳጥን በሳጥን መልክ በተሰሩ ካርቶኖች አጅባ ብቅ ስትል የሰረገላው ሹፌር ማቆሚያ ቦታ እንዳጣ በግልጽ ይታይ ነበረ። በዛ ላይ ሞገደኛዋ ቢትሪስ ታርሌተን ሁለት እጆቿ በጤና እስካሉ ድረስ ማንም ጎኗ ያለ ሰው ጥቁርም ሆነ ነጭ ልጓሙን እንዲነካ የምትፈቅድ ሴት አይደለችም። ቢትሪስ ምንም እንኳን ቀጫጫና ለቋሳ ብትሆንና ጸጉሯ እንኳን ሳይቀር የስስ ፊቷን ቀለምና ባህሪ የወረሰ ቢመስል ፍጹም ጤነኛና ጉልበተኝነት የሚሰማት ሴት ናት። የስምንት ልጆች እናት፣ ያውም ሁሉም እንደሷ ቀይና ሕይወት የሞላቸው ናቸው። የመንደሩ ሰው እንዲህ በተሳካ ሁኔታ ልጆቿን ለማሳደግ የቻለችው ለፈረሶቿ የምትሰጠውን ፍቅር ያህል እንኳን ስለማትሰጣቸውና ወዲያውም በጠንካራ ዲሲፕሊን አንጻ ስለምትይዛቸው ነው ይላል።
መቆጣት መቅጣት ያስፈልጋል፣ ግን ቅስማቸው እስኪሰበር ድረስ መሆን የለበትም
ትላለች ወይዘሮ ታርሌተን። ልጆች የማሳደጊያ መመሪያዋ ይኸው ብቻ ነው። ፈረስ በጣም ትወዳለች። ወሬዋ ሳይቀር ስለ ፈረስ ነው። ፈረሶች በጣም ይገቧታል። ከማንኛውም የመንደሩ ነዋሪ የተሻለ ልትንከባከባቸው፣ ልትገራቸውና ልታላምዳቸው ይቻላታል። የፈረስ ግልገሎች ደጇ የሚራኮቱትን ያህል ስምንቱ ልጆቿ እንኳን በዚያ ኮረብታ ላይ በተንጣለለ ቤት ውስጥ አይሯሯጡም። በእርሻ ቦታዋ ውስጥ ስትዘዋወርም ወንዶችና ሴቶች ልጆቿ፣ የፈረስ ግልገሎቿና አዳኝ ውሾቿ ትልቅ አጀብ ሰርተው ይከተሏታል። ፈረሶቿን በተለይም ቀይ በቅሎዋ ኔሊን እንደ ሰው ማስተዋያ አእምሮ ያላቸው እንስሳት አድርጋ ታያቸዋለች። የቤት ውስጥ ሥራ በጣም በዝቶ ጊዜ ያሳጣት እንደሆነ አንድ ትንሽ ባሪያ ጠርታ የስኳር እርባዋ ላይ እህል አድርጋ
በል ለኔሊ በፍኝ እየዘገግክ አብላት፣ ለስራ ጉዳይ ወጥቻለሁ፣ ቶሎ መለሳለሁ በላት
ትለዋለች።
በጣም የተለየ አጋጣሚ ካልሆነባት በስተቀር የግልቢያ ልብሷን ሁልጊዜ ትለብሳለች። ግልቢያ ቢኖርባትም ባይኖርባትም መጋለቤ አይቀርም ብላ ስለምታምን ልትወጣ ስትነሳ የፈረስ ግልቢያ ልብሷን ትለብሳለች። የዝናብ ቀንም ይሁን ብራ ቀን ሁልጊዜ ጠዋት ጠዋት ኔሊ ኮርቻ ተጭና እቤቱ ፊት ለፊት ወደ ላይ ወደ ታች እየተዘዋወረች የእመቤቷን የወይዘሮ ታርሌተንን ከቤት ሥራ ተለይታ መምጣት ትጠባበቃለች። ሆኖም የፌይር ሂል የእርሻ ቦታ ሥራ እንዲህ ውልፊት የማያስደርግና ለመዝናናት ጊዜ የሚሰጥ ባለመሆኑ ኔሊ ኮርቻዋን እንደተጫነች በመጣምሯ እንዳጌጠች ትዕግስት ባጣ ጥበቃ ወዲያ ወዲህ ስትንቆራጠጥ፣ ወይዘሮ ታርሌተን ደግሞ የግልቢያ ሱሪዋን እክንዷ ላይ እንዳንጠለጠለችና አዲስ የግልቢያ ቦት ጫማዋን በእጇ እንደያዘች ያለ ረፍት ትራወጣለች። ዛሬ ግን ከጠባብ ሱሪዋ በላይ ጥቁሩን የሐር ቀሚስ ለብሳና በግራ ዓይኗ በኩል ዘመም ያለ ላባ መሰል ጌጥ ያለውን ጥቁር ባርኔጣዋን አድርጋ ልክ እንደ ወትሮዋ ላደን የወጣች ትመስላለች። ጄራልድን ስታይ አለንጋዋን አወናጭፋ እንደ ዳንስ በሚቃጣው እንቅስቃሴ እግሮቻቸውን የሚያራኩቱትን ፈረሶች አቆመቻቸው። ሰረገላው ላይ በስተኋላ የተቀመጡት ሴቶች ልጆች ከተቀመጡበት ብድግ ብለው አንገታቸውን ብቅ አድርገው በደመቀ ሁኔታ ሞቅ ያለ ሰላምታ አቀረቡ። ሌላው ወገን በድንገተኛነቱ እየተደናገጠ አጸፋውን መለሰ። እንደውም ዳር ቆሞ ለሚያስተውል ሰው እነዚህ ታርሌተኖች ለዓመት 2 ዓመት ከኦሃራዎች የተለያዩ እንጂ ገና 2 ቀናቸው አይመስልም። ብቻ ታርሌተኖች በጣም ጥሩ ቤተሰቦች ናቸው። ጎረቤቶቻቸውን ይወዳሉ። በተለይም ለኦሃራ ቤተሰብ ሴት ልጆች ያላቸው ፍቅር እጅግ የጠለቀ ነው። ካሪንና ስዌለንን ሲወዷቸው መቼም እንደ ጉድ ነው። ይህም ይሁን ያ ከመንደሩ ሰው ሁሉ ከዚያች ከቅል ራስ ከካትሊን ካልቨርት በስተቀር ስካርሌትን የሚወድ ማንም የለም። በበጋ በበጋ የመንደሩ ሰው ግብዣና ሽርሽር ማዘጋጀት ይወዳል። ቢያንስ በሳምንት አንዴ በአማካይ ይዘጋጃል። እነዚያ ጸጉረ ቀያይ የታርሌተን ቤተሰብ ልጆች ፈንጠዝያና ፌሽታ እጅግ ከመውደዳቸው የተነሳ እያንዳንዱን ፌሽታ ሲዝናኑበት ከዚህ በፊት ሌላ ፌሽታ አይተው የሚያውቁም አይመስሉም። ታዲያ ዛሬም እንዲህ ለአራት አንድ ጠባብ ሰረገላ ውስጥ ተጣብቀው ተቀምጠው ቀሚሳቸው እስኪጨማደድና ባለጽጌሬዳ ጌጡ የፀሐይ መከላከያ ባርኔጣቸው እርስ በርስ በተጋጨ ቁጥር ዙሪያውን ያጎበረውን ጥቁር ሐር ጥብጣብ አንዱ ካንዱ እስኪተላለፍ ድረስ እየተላተሙ መጥተዋል። ከባርኔጣዎቻቸው በታች የቀይ ጸጉር አይነት ተደርድሯል። የሄቲ ሽሮ ቀይ ጸጉር፣ የካሚላ እንጆሪ ቀይ ጸጉር፣ የራዳ የመዳብ ቀይ ጸጉር፣ የትንሿ ቤትሲ ካሮት መሳይ ቀይ ራስ፣ ሁሉም የቀይ ዝርያቸውን እንደ ጎፈሬ ለብሰው ተቀምጠዋል።
መልካም የቆንጆዎች ክምችት አበጅተሻል እሜቴ
አለ ጄራልድ ፍርጥም ብሎ ፈረሱን በሰረገላው ጎን ላይ እያሰረ።
ሆኖም እንደ እናታቸው ለመሆን ገና ብዙ መንገድ ይቀራቸዋል።
ወይዘሮ ታርሌተን ወደ ቡና የሚያደሉ ቀያይ አይኖቿን ዞር ወር እያደረገችና የታችኛው ከንፈሯን እየመጠጠች ያንን ማጋነን የሞላው አድናቆቷን ከሽሙጥ ቀላቅላ አቀረበችው።
አንቺ ማማ እንግዲህ ሽሙጥሽን ተይ፣ አለዛ ለአባባ ነው የምንነግረው። አዩ አባባ ጄራልድ፣ እሷ እኮ እንደ እርሷ ያለ ቆንጆ ወንድ አጠገቧ ካየች በጭራሽ አታስቀምሰንም።
በዚህ ድንገተኛ ተረብ ስካርሌትም እንደ ሌሎቹ ሳቀች። ብቻ እንደተለመደው ይሄ የታርሌተን ልጆች ከእናታቸው ጋር በደንብ ለመጫወት ያላቸው ነጻነት ቅናቷን ቀሰቀሰና የሳቋን ቦታ ወሰደባት። እነሱ ልጄ ከእናታቸው ጋር ሲጫወቱ ልክ እንደ እኩያቸው ነው። ከ16 ዓመት አንድ ቀንም የዘለላት አትመስላቸው። ለስካርሌት እናቷን እንዲህ ያለ ነገር ለመናገር ማሰብ መቼም እንደ ትልቅ ኃጢአት ያዋርዳል።
እንደ ርኩሰት ይታሰባል። የእነሱ ግን አንድ ደስ የሚል ነገር አለው። ቢሰድቧትም ቢተቿትም ውስጥ ውስጡን የሚያደንቋት አብረው የሚያስከብሯት ዘዴ አላቸው። የወይዘሮ ታርሌተን አይነት እናት ቢኖረኝ ብላ ታርሌተንን ከኤለን አስበልጣ ልታያት ሞከረች። ብቻ እንዲህ ያለው ልፊያና ቧልት እንኳን ከእናት ጋር አይታሰብም። ይህን ነገር ባታደርገው እንኳን ማሰቡ በኤለን ፊት እንዴት ያለ አሳፋሪ ተግባር መሆኑን ልቧ ያውቀዋል። በእነዚህ የታደሉ የታርሌተን ሴቶች ሰረገላ ውስጥ እንዲህ ያለ መሳቀቅና ማፈር የለም። እንደተለመደው ከጎረቤት እኩዮቿ በማነሷ ግራ የሚያጋባ መናደድ ጉሮሮዋን አነቃት።
አድማጮቻችን፣ ክፍል 18 ትረካ ይህንን ይመስል ነበር። በቀጣዩ ክፍል ትረካ እንጠብቃችኋለን። ስላደመጣችሁን እናመሰግናለን።
ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።